ይህ የኢትዮጲስ ጊዜ ነው።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
የልጅነት ጊዜ ጨዋታ እስከ ምን ጊዜም አይረሳ። ሰኞ ማክሰኞ ድብብቆሽ እየተጫወት ስናመሽ።
አንቺ ቲቲ አትጩሂ፣ ስዕሌን ልሳልበት።
መቼ ጮኩኝ? እየዘመርኩ እኮ ነው።
እየተበላሸብኝ ነዋ። እሚ፣ አንቺ እሚ፣ እየረበሸችኝ ነው።
ናቲ ምንድን ነው?
እየረበሸችኝ ነው እሚ።
እሺ እሺ፣ በቃ አልረብሽም። ግን እስኪ ስዕልን አሳየ።
ይኸው። ምን ሆነሽ ነው የምትስቂው?
ስዕል ነው ያሳቀኝ። እሚ የሳለውን ስዕል ባየሽው።
ምን ስለህ ነው ናትዬ?
ሙዝ ነው እሚ። ቆይ አሁን ሙዝ ምኑ ያስቃል?
እኔም እኮ ያሳቀኝ ሙዙ ነው።
ቆይ ሙዝ መሳል ያስቃል እንዴ ቲቲዬ?
ግን እኮ እምዬ ስዕሉን ብታዩ። ቆይ ጥቁር ሙዝ አለ እንዴ? ልጆች ጥቁር ሙዝ አይታችሁ ታውቃላችሁ? ቆይ የናቲ ስዕል ላሳያችሁ።
እና እሱ እኮ ከለሬ ስላለቀብኝ ነው። እንደውም እኮ አንቺ ሁለት color አይደል ያለሽ? ቢጫውን color ሽን ስጭኝና እንደገና ቆንጅዬ ሙዝ ልሳል።
ኧረ የራሴን color ማ አልሰጥም። አያችሁ ልጆች የራሱን color ጨርሶ የኔን color ደግሞ ስጭኝ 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 ይላል።
ምን አለበት ግን እስከሚገዛልኝ ድረስ አንቺ አንዱን እኔ ደግሞ በአንዱ መሳል እንችላለን።
እኩል አይደል እንዴት ተገዛልን? አንተ የራስህን color ማን ቶሎ ጨርሰሃል?
እንዴ እኔ እኮ ብዙ ስለምስል ነው እኮ ያለቀብኝ። ምን አለበት አንዱን color ብትሰጭኝ?
እምቢ በቃ እምቢ፣ አልሰጥም አልኩህ አይደል እንዴ አልሰጥም።
ተይ ግን ምን አለበት? እኔ ወንድምሽ አይደለሁ ግን?
ኧረ ወንድሜ ብትሆንስ ያልቅብኛል።
እሚ አየሻት ግን ሁለት color እያላት አንዱን አልሰጥም አለችኝ።
ቲቲዬ ለምን አንዱን አትሰጪውም?
እንዴ እምዬ እኔ ያልቅብኛላ። ደግሞ እኩል አይደል የተገዛልን? እሱ ማን ቶሎ ጨርሳለው?
እሱ እኮ ቶሎ ያለቀበት የስዕል ተሰጥኦ ስላለውና ብዙ ጊዜ ስዕል ስለሚስል ነው
እኮ።
ቆይ ግን አሁን ያለኝ ሁለት color ነው። አንዱ ለሱ ብሰጠው ደግሞ አንድ ብቻ ይቀረኛል። አንድ ብቻ ከሆነ ደግሞ ቶሎ ያልቅብኛል።
ሲያልቅባችሁ እኔና አባታችሁ ሌላ እንገዛላችኋለን።
Color ኡን እኮ ብሰጠው እኔ እጎዳለሁ እንጂ ምንም አልጠቀምም። ቆይ እሺ ምን አገኛለሁ እሚ?
ደስታ ታገኛለሽ የኔ ቆንጆ። አሁን ባለፈው ለልደትሽ የተሰጠሽን የስዕል ደብተር ለወንድምሽ ሰተሽው የለ?
አዎ ሰጥቼዋለሁ።
ስትሰጪው ምን ተሰማሽ?
ደስታ ነው። እኔ በሰጠሁት ደብተር ብዙ ስዕሎችን ሲስል ሳየው በጣም ደስ አለኝ
እኮ።
ጎበዝ ልጅ። አሁን color ኡን ብትሰጪው ደስተኛ ትሆኛለሽ። ሁሌም ቢሆን ያለሽን በማካፈል ደስታን፣ ጥሩ ጓደኛን፣ ጥሩ ቤተሰብን ማግኘት እንችላለን ማለት ነው።
ግን እምዬ ያለንን ሁሉ ስናካፍል እኛ አንጎዳም?
አንጎዳም የኔ ልጅ። እንደውም በሰጠን ቁጥር ሌላ የተሻለ ነገር እናገኛለን።
ስለዚህ ሁሌም ቢሆን ትርፍ ነገር ሲኖረን ማካፈል አለብን ማለት ነው።
ልክ ነሽ። ግን ማካፈል ያለብን ሲተርፈን ብቻ ሳይሆን የሚያስፈልገንን ነገር ቢሆንም ከኛ በላይ የሚያስፈልጋቸው ሰው ስናገኝ መስጠት አለብን ማለት ነው።
አይ አልገባኝም። ከኛ በላይ የሚያስፈልገው ስትይ?
አሁን ለምሳሌ አንቺ ሁለት color አለሽ እና ሁለቱም ያስፈልግሻል። ነገር ግን ወንድምሽ ምንም የለውም። ስለዚህ አንዱን ብትሰጪው ከአንቺ በላይ ለሱ ያስፈልገዋል ማለት ነው።
ገባኝ እምዬ።
ይሄ ማለት እሚ አሁን ባለፈው ለታ ለዓመት በዓል አዲስ ልብስ ሲገዛልን አባቢ ከነበሩን ልብሶች ወስዶ ልብስ ለሌላቸው የሰጠው ማለት ነው አይደለ?
አዎ የኔ ልጅ ትክክል ነህ። ቲቲዬ አንቺ ስለ አባትሽ ከልብሶችሽ መሀል የተወሰነውን ሰጥተሽው የለ?
አዎ እምዬ፣ አባቢም ሁሌም ቢሆን መልካም ነገር ማድረግ እንዳለብን ነግሮኛል።
ጎበዝ የኔ ልጅ፣ ያለንን ማካፈል አንዱ የመልካምነት ማሳያ ነው።
ልጆች ለወንድሜ አንዱን color ልስጠው።
አይደል ናትዬ? ይሄው ቢጫውን color። ወይኔ ልጆች አያችሁት? ናቲ ወደቀ። ልጆች ናቲ ያስቃል አይደል?
አመሰግናለሁ። እሺ ቲቲ።
ችግር የለም ወንድሜ።
ልጆች አሁን ቲቲ ያደረገችውን አያችሁ? ሁሌም ቢሆን ያለንን ነገር ለተቸገሩ ሰዎች ማካፈል ይኖርብናል። ይህንን ስናደርግ በጓደኞቻችን ፊት መከበርን፣ መወደድን እናገኛለን። ከዚህ በተጨማሪ ጥሩ ቤተሰብና ጥሩ ጓደኛ ይኖረናል። ከሁሉም በፊት ግን ደስተኞች እንሆናለን።
እምዬ ቆይ እኔም ልጆችን ላውራቸው። ልጆች ሁሌም ለተቸገሩት ያላችሁ ማካፈል ይኖርባቸዋል። እሺ? ልብስ ለሌላቸው ልብሳችሁን፣ ምግብ ለሌላቸው ምግባችሁን፣ ሌላ ደግሞ
ቲቲ መጽሐፍም ቢሆን ማካፈል ይገባናል።
እንዴ እምዬ መጽሐፍ ይካፈላል እንዴ? ካካፈልን እኮ ይቀደድብናል። መጽሐፍ ደግሞ መቀደድ የለበትም።
እንደሱ ማለት አይደለም ቲቲዬ። መጽሐፍን ማካፈል ስል እኛ ያለንን መጽሐፍ ካነበብነው በኋላ መጽሐፍ የሌላቸው ልጆች እንዲያነቡት መስጠት አለብን ማለት ነው።
አሃ አሁን ገባኝ እምዬ።
ለወንድምሽ ያለሽን ስላካፈልሽው አሁን ሽልማት አላችሁ።
ምንድነው ሽልማቴ እምዬ?
ይኸው አንዱን ላንቺ አንዱን ለወንድምሽ።
ወይኔ ታድለን። ናቲ ናቲዬ ምን እንደተሸለምን ታውቃለህ?
ምን ተሸለምን?
እስቲ ገምት።
እንትን color ተገዛልን?
አይደለም፣ ሌላ ነገር ገምት።
እንትን
ምን
ምንድን ነው እንትን እኔ እንጃ።
ናቲ ደግሞ እኔ እንጃ የሚባል ነገር አለ እንዴ?
በቃ አላወቅኩትማ። እስቲ ንገሪኝ።
እሺ ቸኮሌት።
ቸኮሌት ታድዬ።
አዎ ታድለናል።
ልጆች
አባቢ
አባቢ ቸኮሌት እኮ ተሸለምን። አንተ ቸኮሌት ትሸለማለህ?
ቸኮሌት አለ?
እኔማ እንደናንተ የሚሸልም እናት የለኝም።
በቃ እኔ አካፍልሃለሁ። እሺ አባቢ።
አመሰግናለሁ የኔ ቆንጆ ልጅ።
እሺ
እሺ፣ እኔ ደግሞ ለአንቺ ጨምርልሻለሁ። እሺ ቲትዬ።
እሺ ናትዬ።
ግን ቸኮሌት አሁን አይበላም። ምሳ ይቅረብና ምሳ ከበላችሁ በኋላ ቸኮሌቱን መብላት ትችላላችሁ። እሺ የኔ ልጆች።
እሺ አባቢ።
ቸኮሌቱን ለምን አሁን እንደማትበሉ ታውቃላችሁ?
አናቅም።
እንዴ ሁሌም እኮ ቸኮሌት፣ ከረሜላ፣ ማስቲካ፣ ብስኩት ምናምን ምናምን ሲገዛለን መብላት ያለብን ከምግብ በኋላ መሆኑን ሁልጊዜም አባቢ ይነግረናል።
እኮ ለምንድን ነው ከምግብ በኋላ የምንበላቸው?
እንትን ነው እምዬ።
እንትን
ምን ከምግብ በኋላ የሚበሉ ነዋ።
ምን አይሽ ቲትዬ፣ ጣፋጭ ነገሮች ሁሉ ከምግብ በኋላ የምንበላቸው ምግብ እንዳይዘጋን ነው። እሺ ማለት ቀድመን ጣፋጭ ነገር ከበላን ምንም ሳንጠግብ የጠገብን ይመስለናል እና ሌላ ምግብ መብላት አንችልም። ስለዚህ ሁሌም ጣፋጭ ነገሮችን የምንበላው ምግብ እስክንጠግብ ከበላን በኋላ ነው። እሺ።
አሀ ቀድመን ጣፋጭ ከበላን ሌላ ምግብ መብላት አንችልም ማለት ነው። ስማ ናቲ፣ ይሄ ላንተ ነው። እሺ እምዬ፣ ናቲ እኮ ሁሌም ቸኮሌትና ብስኩት ብቻ ነው መብላት የሚፈልገው። እኔ ግን እንጀራን በደንብ እበላለሁ።
ጎበዝ እኮ ነሽ የኔ ልጅ።
ቲትዬ ስጦታ አለሽ። እሺ
ታድዬ ምንድን ነው?
ይኸው የሳልኩት ስዕል ይልኝ።
ወይኔ ሲያምር!
አየሽው አይደለ?
አመሰግናለሁ ናትዬ። ቆይ ስዕሉ ለልጆች ላሳያቸው።
በኋላ ታሳያቸዋለሽ።
አየሽ ቲትዬ፣ ሁሌም ቢሆን አንድ ነገር ስትሰጪ የተሻለ ነገርን ታገኛለሽ።
አዎ አዎ እምዬ፣ ብዙ ነገር አገኘው። ስዕል ተሳለልኝ፣ ደስተኛ ሆንኩ፣ ወንድሜን አስደሰትኩ። በቃ ልጆችዬ፣ ሁሌም ቢሆን ያላችሁን ለሌላችሁ አካፍሉ። እሺ? በጣም ደስታ ታገኛላችሁ። ጥሩ ጓደኛ እንዲሁም ደግሞ ጥሩ ወንድም ታገኛላችሁ።
ትክክል።
በቃ አሁን እሜ በጣም እርቦናል፣ ምሳ እንብላ።
ናቲ፣ ለልጆች የሆነ ነገር አትላቸው?
እሺ ልጆች፣ ስዕሌን እሷ ታሳያቸዋለች። እሺ ቻው። እሺ እወዳቸዋለሁ።
ቻው ልጆች።
በሉ ቻው ቻው።
ልጆች አንድ ጊዜ ይቅርታ ናትዬ፣ ስምህን ጻፍበትና መኝታ ቤቴ ላይ ልስቀለው።
እሺ እጽፍበታለሁ። በቃ ልጆች ለቲቲ ስሜን ልጻፍላት። እሺ በቃ ሳምንት እንገናኝ።
ቻው ቻው።
ቻው ቻው።